السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ኢንሻአላሁ ተዓላ ለተቀየረው ድምጼም ለመቆየቴም ይቅርታ እየጠየቅኩ ወደ ዛሬ ንግግሬ ልግባ። እስቲ ሰሞኑን ያስተዋልኩት አንድ ነገር አለ። ያን ያስተዋልኩትን ነገር እስቲ በምሳሌ መልኩ ላቅርብላችሁ። የሆነ ከአካላችሁ የሆነ ቦታ ታማችሁ ሐኪም ቤት ሄዳችሁ፣ ሐኪም ቤት ከሄዳችሁ በኋላ ስፔሻሊስቱ አገኛችሁና ይሄን ነገር እንዲህ እንዲያደርገው፣ የጥርስ ሕክምና ሊሆን ይችላል፣ የውስጥ ሕክምና ሊሆን ይችላል፣ ብቻ የሆነ ሕክምና ነው። ያን ሕክምና ዶክተሩ ነገራችሁ፣ እንዲህ እንዲህ አድርጉ፣ ይሄ እንዲህ እንዲህ የሚባል መድኃኒት ከፋርማሲ ግዙና በእንዲህ አይነት ሰዓት በእንዲህ አይነት ሰዓት ተጠቀሙ አላችሁ። እሺ ብላችሁ ወስዳችሁ ሄዳችሁ ያንን ነገር ማለት ነው። ያን ነገር ወስዳችሁ ከሄዳችሁ በኋላ መንገድ ላይ የሆነ የአራተኛ ክፍል ተማሪ ወይ ደግሞ የአስረኛ ክፍል ተማሪ አሊያም ደግሞ ከሕክምና ጋር የማያያዝ ትምህርት የተማረ የኢኮኖሚክስ ተመራቂ አሊያም የኢንጂነሪንግ ተመራቂ መንገድ ላይ ያገኛችሁና ቁም እስቲ ምን ሆነህ ነው? አይ ጥርሴን አሞኝ እኮ ሐኪም ቤት ሄጄ ነው የመጣሁት። እና ምን አሉክ ታዲያ? እንዲህ እንዲህ የሚባል መድኃኒት በእንዲህ እንዲህ አይነት ሰዓት ውሰድ ተብዬ ነው የመጣሁት። ማን ያለክ? ስፔሻሊስቱ። እኔ ጋር ደግሞ ሌላ መድኃኒት አለ ከዚህ የሚሻል፣ እንዲህ እንዲህ የሚባል መድኃኒት አለ፣ ሄደህ እሱን ግዛና በቀን ሶስቴ ውሰደው ወይ ደግሞ ሁለቴ ውሰደው ብሎ ሊያዝህ ይችላል። አንተ ይዘህ የምትጠቀመው የስፔሻሊስቱን ነው ወይስ የመንገድ ላይ ያገኘህ የኢኮኖሚክስ ምሩቁ አሊያም ደግሞ የአራተኛ ክፍል ተማሪው የትኛውን ነው የምትወስደው? በእርግጠኝነት የዶክተሩን ነው የምትቀበለው፣ የዶክተሩን ነው የምትወስደው እንጂ ይሄኛውን ዞር ብለህም አታየው፣ ጊዜም አትሰጠውም ሲጀመር። በሚገርም ሁኔታ ዘንድሮ ደግሞ እያስተዋልን ያለነው ነገር ትላልቅ ዑለሞች አንዳንድ ነገሮችን ሲናገሩ ከነ ደሊል ተናግረው እነሱ ያቀረቡትን ደሊል፣ ያው መቼም የዑለሞች አባባል እኮ ደሊል ይፈለግለታል እንጂ ራሱ ደሊል ሊሆን አይችልም። ግን እነሱ ከነ ደሊል ሲናገሩ አይ ከዚህ ደሊል እኮ እኔ እስቲንባጥ ያደረግኩት ይላል። ምንድነው እስቲንባጥ ያደረግከው? እንዲህ እንዲህ የሚል ነገር ነው እስቲንባጥ ያደረግኩት እንጂ እሳቸው ያገኙትን ነገር አይደለም ያገኘሁት። በየትኛው ጭንቅላትህ በየትኛው እውቀትህ በአራተኛ ክፍል መድኃኒትን ማዘዝ ማለት ነው? ስለዚህ ያ ነገር እየተስተዋለ መጥቷል። አሁን ደሊሉን ብቻ ይጠብቁና ትርጉሙን ብቻ ስላወቁ እንደፈለጉ ማድረግ ያምራቸዋል ያን ነገር። ለዚህም እኮ ነው ትላልቅ ዑለሞች፣ ከኛ በፊት ያለፉ ትላልቅ ዑለሞች ወይ ደግሞ ትላልቅ አኢማ፣ ታቢዒዮች ውስጥ የነበሩ ሰለፍ አኢማዎች ይናገራሉ። ሙሐመድ ኢብን ሲሪን ምን ነበር ያሉት? إن هذا العلم دين فانظروا عمن تأخذون دينكم። ይህ እውቀት እኮ የሐዲስ እውቀት ይሁን የቁርአን እውቀት ይሁን ከአላህ ጋር የሚያያዙ እውቀቶች በአጠቃላይ እኮ ዲኑን አለ፣ አላህን የምታመልኩበት ሃይማኖታችሁ ነው። فانظروا عمن تأخذون دينكم፣ ሃይማኖታችሁን የሚያቀርብላችሁን የምትቀበሉትን ሰው ወይ ደግሞ የሚሰጣችሁን።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሙስሊም እህት ወንድሞቼ እንዴት ናችሁ? አልሐምዱሊላህ። እንግዲህ ሁላችንም እንደምናውቀው እዚህ ቲክቶክ ሚዲያ ላይ ወደ አላህ ሱብሓነሁ ወተዓላ መንገድ የሚጠራው ብዙ ነው። ነገር ግን አላህ እንዲህ አለ፣ መልእክተኛው እንዲህ አሉ ብሎ የተናገረው ሁሉ ትክክለኛ መንገድ ላይ ነው ያለው የሚለው ነገር ጥያቄ ይሆናል። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ አኢመተል ሙዲሊን ከሙስሊሞች አጥማሚ የሆኑ መሪዎችም አሉ ስላሉን ከእንደዚህ አይነት ሰዎችስ እንዴት መራቅ እንችላለን ለሚለው ونحن في عقيدتنا እኛ አቂዳ ያለን። ما هو العقيدة؟ ما هو الفرق بين العقيدة والمنهج؟ አቂዳ ማለት أن نعتقد في القلب በልባችን አምነን ቋጥረን የምንይዘው ሲሆን መንሃጅ ማለት ደግሞ في العمل በዚያ ባመንነው ነገር በተግባር ማንጸባረቅ ማለት ነው። أو كما قال النبي صلى الله عليه وسلم كل عمل لا يقبل عند الله إلا بشرطين፣ ሁሉም ስራዎች አላህ ዘንድ ተቀባይነት የላቸውም ሁለት መስፈርትን የያዙ ቢሆን እንጂ። الشرط الأول أن يكون خالصا لوجه الله፣ ስራዎች ሁሉ ጥርት ብለው ለአላህ ሱብሓነሁ ወተዓላ መሆን አለባቸው። ليس فيه شرك ولا رياء። ከበደለኞች ሁሉ በደለኛ ማለት ሽርክ የሰራ ሰው ነው። ሪያ ማለት ደግሞ ለይሉኝታ ለሰው ብሎ መስራት ማለት ነው። በቃ አድናቆትን ፈልጎ እሱ እኮ እንደዚህ ነው፣ እሱ እኮ አሊም ነው። ከእንደዚህ አይነት ነገር የጸዳ መሆን አለበት። الشرط الثاني أن يكون موافقا لسنة النبي صلى الله عليه وسلم የነቢ ሰለላሁ ዐለይሂ ወሰለም ሱናዎች ጋር መጋጨት የለበትም፣ መስማማት አለበት። የምንናገረው ነገር፣ የምናስተምረው ነገር፣ የምንሰራው ነገር ليس فيه بدعة ولا إحداث ولا سمعة። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ያልሰሩት፣ ሰሃቦች ያልሰሩት፣ ሰለፎች ያልሰሩት ሁሉ እዚህ ቢድዓ ይባላል። ሌላው ቢድዓን በሶስት በሁለት የሚከፋፍሉ ሰዎች አሉ። لا بدعة الحسنة የሚባል ነገር የለም። غير صحيح። كل بدعة ضلالة وكل ضلالة في النار። ሌላው ምንድን ነው? አሁን ሰዓት ላይ የተደባለቀብን ነገር ስለ አላህ ዲን የሚያስተምሩ፣ ስለ መንሀጅ ሰለፍ የሚያስተምሩ ሰዎች ፖለቲካውም ብሔሩን ገብቶ ሲፈተፍቱ እናያቸዋለን። ላ ይጋጫል። በትክክለኛው የመንሀጅ ሰለፍን አስተምራለሁ የሚል ዳኢ የሚል ሰው ስለ ፖለቲካ የሚሆን ስለ ዝር ገብቶ መፈትፈት ማውራት የለበትም። ከነዚህ ሁሉ የጸዳ መሆን አለበት። ሌላው ምንድን ነው? አንድ አስተማሪ፣ አንድ የሃይማኖት አስተማሪ፣ የዲን አስተማሪ ከሆነ لا يكون عدم الأدب ولا قلة الحياء፣ ለሚናገረው ነገሮች ሀያ መሞላት አለበት። ለሰዎች ክብር ሊኖረው ይገባል። ዝም የሆነ ያልሆነ እያመጣ ማደባለቅ የለበትም። ምክንያቱም ما يلفظ من قول إلا لديه رقيب عتيد።